ሰላም ሰላም ሰላም፣ ጤና ይስጥልኝ። የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ የፌስቡክ ጓደኞቼ እንዲሁም ፍቅር የሆናችሁ ስደተኞች እህት ወንድሞቼ እንዴት አመሻችሁ? ምሽት ሰላም ነው? ሁሉ ሰላም፣ ሁሉ ፍቅር፣ ሁሉ ደስታ። አሜን። የፈጣሪ ክብር ስም ለዘላለም የተመሰገነ ይሁን። እሱን የያዘ የትም አይወድቅምና ደስ ይላል በጣም። እንዴት ናችሁ? ሁሉ ሰላም፣ ሁሉ ፍቅር፣ ሁሉ ደስታ ነው። በጣም ጥሩ። ዛሬ ያው እንደተለመደው እንደ መረጃ ነው የማስተላልፍላችሁ። ያው እንደዚሁ ሶስት ጉዳዮችን ይዤላችሁ ነው የመጣሁት። እነዚህ ሶስቱ ጉዳዮች እናንተን ይመለከታችኋል፣ ትማሩበታላችሁ፣ ታውቃላችሁ፣ ትጠነቀቃላችሁ፣ ትጸልያላችሁ፣ ትረዳላችሁ፣ ታደርጋላችሁ፣ ትፈጽማላችሁ፣ ትወስናላችሁ ብዬ ነው ይሄ ነገር የማደርገውና እኔ በጣም ደስተኛ ነኝ። እግዚአብሔር ይመስገን የሚሰማ ጆሮ ልብ ስላለ በጣም ደስ ይላል። መጀመሪያውና ዋናው አሁን የምነግራችሁ ጉዳይ አሳሳቢ የምንለው ጉዳይ ነው። ያው በየአገሩ እስር ቤት ውስጥ በጣም ብዙ የተቸገሩ ወገኖቻችን አሉ። ከዚህም በጣም የሚዘገንን በየመን ፍርድ አጥተው፣ መብት አጥተው፣ ፍትህ አጥተው በሊቢያ ከ300፣ ከ400፣ ከ1000 ከዛም በላይ በእስር ቤት በየእስር ቤቱ ታጉሮ ታጉሮ ያሉት የማንም ዜጋ አይደለም፣ ኢትዮጵያውያኖች ናቸው። ምንድን ነው ብላችሁ ስታስቡ በጣም ልቅ የሆነ ስደት አብዝተናል። እየሰማን ችግር አለ፣ እባካችሁ ወደዚህ ሀገር አትሂዱ፣ እዚህ ጋር ችግር አለ፣ ከሄዳችሁም በህጋዊ መንገድ ይሂዱና ከዛ መፍትሄ ታገኛላችሁ እየተባሉ ይሄዳሉ። አሁን ደግሞ በጣም የሚገርመው ነገር በመላው ዓለም እስር ቤት ሁሉ አበሻ ሁሉ እየተገኘ ይገኛል ማለት ነው። አሁን እኔ ልነግራችሁ የፈለግኩት ስለ ሌሎች ሀገር እስር ቤት ስላሉት ሁሉም ያውቃል። እኔ አዲስ አይሆንባቸውም። ዛሬ ግን ሰሞኑን የሰው ያለ ድረሱልን እያሉ ኦ እያሉ እየጮሁ ያሉት የኩዌት እስር ቤት ከ60 በላይ እስረኞች ኢትዮጵያውያኖች ነገ ዛሬ እየተባሉ ወደ ሀገራቸው መምጣት ያልቻሉ፣ እዛው በጣም ችግር እየደረሰባቸው ያለ፣ በጣም በቃ ተማረው አእምሯቸው ሁሉ ወደ ሌላ ነገር እስከ ማሰብ እየደረሰ ያለ ኩዌት ያለ እስር ቤቶች ናቸው። ኩዌት ላይ ሁለት አይነት እስር ቤት አለ። አንዱ ገንዘብ ከሰጠህ ሂደህ በሰላም የምትታሰርበት እስር ቤትና አንዱ ደግሞ ፖሊስ ይዞ ወስዶ እዛ በጣም ብዙ እንግልትና ብዙ መከራ ብዙ ፈተና ያለበት። ከሁለቱም ላይ ህገወጥ ደላሎች ኃይለኛ ስራ ይሰራሉ። በጣም የሚያሳዝን ስራ ይሰራሉ። የሚረዱም አሉ፣ እግዚአብሔር የባረካቸው። ገንዘብ መቀበል እኮ ኃጢአት አይደለም። ገንዘብ ተቀብሎ ግን በአግባብ የሆነ ቦታ ማድረስ ትልቅ ነገር ነው፣ አሳልፎ ለሌላ ከመስጠት። በጣም የሚያሳዝን ነገር። እስር ቤት ውስጥ ሂዳችሁ ብታዩዋቸው ብዙሃኖቹ የተደፈሩ፣ ችግር የደረሰባቸው እንደ አሚናት ማለት ነው። አሚላት እስር ቤት ስትገባ ጀርባዋ በዱላ የተደበደበችበት ብዙ ምልክቶች እንደነበሩ ነው መረጃ የደረሰ። መጨረሻ ላይ አንደበቷ ከመዘጋቱ በፊት ደም፣ ከባድ ወፍራም የሆነ ደም፣ የጓጎለ ደም ተፍታ ነው ድምጿ የተዘጋው። ሌሎቻቸው እንደዚህ ሳናያቸው ስንት ስቃይ መምጣት ወደ ሀገራቸው ለመምጣት ብለው እስርን የተጋፈጡ ሰዎች አሉ። አሁን ራሱ በየቤቱ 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 መምጣት ፈልገው ትናንትና በችግር የሚሆን ባሰሮቻቸው ችግር ጠፍተው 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 የነበሩት ወደ ሀገራቸው ለመምጣት ታመው ኩላሊታቸውን ችግር ብዙ ችግር ደርሶባቸው መምጣት እየፈለጉ መምጣት ያልቻሉ ስንት ወገኖች አሉ። እስኪ እንታደጋቸው፣ እንርዳቸው። በየአካባቢያችን በየጎረቤታችን አሁን በጣም ጥሩ መንፈስ ያላቸው ምርጥ ልጆች ከጎረቤት የተደረሰባቸውን ችግር የሚናገሩ ብዙ እየደረሱ ነው። አንዷ ትደበደባለች። አሁን አሁን ቅድም የሰማሁት መረጃ ራሱ በጣም የሚያሳዝን ነው። ብሔሩት ነው። በጣም የሚያሳዝን ነገር ነው። ያው የሰላምን ስልክ ሰጥቻቸዋለሁ። በሰላም ትኖር ነበረ፣ በፍቅር ትኖር ነበረ። ይች ልጅ ከመጣች እንግዳ ነች። ሴትዮዋ ከመጣች በኋላ መነጽር ጠፍቶብኛል በማለት ምክንያት ቅጥቅጥ አድርገው አስደብድባት ደብድባት ጎኗን አጥንቷን እስከ መስበርና ስራ እንዳትሰራ እስከ ማድረግ ምንም ባላደረገችው ጥፋት። ከዛ ደግሞ ወስዳ ደግሞ ቢሮ ማስደበደበቻት ለኢትዮጵያውያኖች ኤጀንሲዎች። በአሁኑ ሰዓት አንድ የምነግራችሁ መረጃ ምንም አይነት ህጋዊ ኤጀንሲ የሚባል የለም።
ህጋዊ የሚባል ኤጀንሲ የለም፣ ህገወጥ ኤጀንሲ ከሆነ በስተቀር። በቃ ይሄ ነው ግልጹ አይደለም የምንነጋገረው። ህጋዊ license ያላቸው ኤጀንሲዎች በአሁኑ ሰዓት የት አሉ? ቆሟል አይደል? ነገር ግን እንደ ጉድ የሚወስዱ እንደ ጉድ የሚያወጡ ህገወጥ ደላሎች አሉ። ማን እንደሚፋረዳቸው እሱ ፈጣሪ ይፋረዳቸዋል። የእጃቸውን እያገኙ ነው። ሰሞኑን ደግሞ የሚገርም ዜና ልንገራችሁ። በጣም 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 ትልቅ ከዚህ በፊት ብዙ ህይወት የብዙ ሰዎችን ህይወት ያጠፋ፣ በዚህ በፊት ካቀረብኳቸው ሰዎች ውስጥ በቂ መረጃ በቂ ሰዎች ተሰባስበው ህግ ቦታ ደርሶ በህግ እንዲጠየቅ ጉዳዩን እየጨረስኩት ነው። ምክንያቱም እዚህ ፌስቡክ ላይ ብሎ ብቻ ማቆም አይደለም፣ እስከ መጨረሻው የነዛን ልጆች ሰዎች ጉዳይ መከታተል አለብን። የሚረዱኝ ወገኖች እያገኘው ነው። አይዞህ እያሉኝ ነው። እግዚአብሔር አይዞህ ይበላቸው። በጣም ደስ ብሎኛል። የወገኖቼ ጩኸት በትንሹ እንኳን ቢቀንስ፣ የማይቀር አይጠፋም፣ ግን ቢቀንስ ፈጣሪ ካለ ደግሞ ይጠፋል። እሱ የሚሳነው ነገር የለም። አላህ የሚሳነው ነገር የለም። እግዚአብሔር የሚሳነው ነገር የለም። ለወገኖቹ አሳቢ ነው። እኛ ልባችን ብቻ እንክፈትለት። እምነታችን ጠንካራ ይሁን። ዝም ብለን በማይረባ በማይመለከተን ነገር አንተራመስ፣ አንጨቃጨቅ። በማይመለከተን በሃይማኖት ይመጣሉ፣ በተለያየ ነገር ይመጣሉ። መጨረሻው ጭቅጭቅና ጸብ፣ እርምታ፣ የሰው ጉዳት ነው የሚመጣው። ከጸብ ከጭቅጭቅ ከአሉባልታ ከንትርክ ምንም አይነት የሰው ልጅ የተጠቀመው ነገር የለም። እዚህ ፌስቡክ ላይ እየመጡ ማንነታቸውን ምንነታቸውን የሚገልጹ ብዙ ሰዎች አሉ። በጣም የሚያሳዝኑ። በአሁኑ ሰዓት ወገን ለወገን ተረዳርቶ ተደጋግፎ የሌላ ሀገር ዜጋ ጩኸቱ አይሰማ፣ ድምፁ አይጠም። እኛ ብቻ ስለማንስማማ ስምምነት የሚባል በውስጣችን ስለሌለ የእኛ ግን ገነነ። አግናኞች እኛ፣ አድራጊዎች እኛ፣ ፈጻሚዎች እኛ፣ አስደራጊዎች እኛ፣ አዛኞች እኛ፣ አሽማጣጮች እኛ። ይህን ነገር ነው መተው ያለብን። አመለካከታችንን እንቀይር። በቃ አለቀ። እኔ ዛሬ የምነግራችሁ በወንድምነት የምነግራችሁ በቤተሰብነት የምነግራችሁ እንደ ዜግነት የምነግራችሁ ሌላ ምንም የለም። እይታችሁን፣ አመለካከታችሁን፣ የምትሰሩትና የምታደርጉትን ሁላችሁም ጠንቅቃችሁ እወቁ። በስሜት አትነዱ። ሰው ቶሎ ለማመስገን አትቸኩሉ፣ ቶሎ ለመጥላትም አትቸኩሉ። ሁሉ ነገር ረጋ ያለ ነገር ነው የሚያምረው። እዚህ ጋር ሁላችን ታጥቀን የምር የእውነት ብንነሳ ኢትዮጵያ ምን ያህል ደረጃ እንደምትደርስ፣ ምን ያህል ወገኖቻችን ከጉዳታቸው፣ ከህይወታቸው፣ ከጤናቸው፣ ከማህበራዊ ህይወታቸው እንደምንታደጋቸው ነው የሚሰማኝ እኔ። ምክንያቱም ፈጣሪን ከፊት አስቀድመን ካለን ያለውን ችግር አሁን ብዙ የሚያጣላን፣ የማያስማማን፣ የሚያጨቃጭቀን ወይም ደግሞ ብዙ ነገሮች ይኖራሉ። ነገር ግን አንድ የሚያደርገን ደግሞ አንድ ነገር ሊኖር ይገባል። እሱ ምንድን ነው? እሱ ምንድን ነው? መተባበር፣ መረዳዳት። በአፍ አይደለም መረዳዳት፣ በልብ ከውስጥ ከዚህ ከውስጣችሁ አውጡት። መረዳዳት ማለት እዛ ፌስቡክ ላይ ስለተባለ አይደለም። መረዳዳት ማለት ከውስጥ ከመነጨ ተግባር ወደ ተግባር ስንገባ ነው። ተግብረን ስንታይ ነው። አርገን ስንታይ ነው። ዛሬ አንድ ወገን ማንሳት አንድ ትልቅ ስራ እንደ መስራት ቁጠሩት። ስለዚህ እንረዳዳ፣ እንደጋገፍ። ለምን ብዬ ምን አገባኝ ብዬ ይሄ ህዝብ እኮ ቢያዝሉት እግሩ ይንጠለጠላል እያልን ሳይሆን እግሩ ሚንጠልጠል፣ አንገቱ ሚንጠልጠል፣ እጁ ሚንጠልጠል፣ ግን እኛ የሚጠበቅብንን አምላክ የሚወደውን ህሊናችን የሚፈቅደውን ስራ እንስራ። ትናንት ማን ነበር አይመለከትህም፣ አይመለከትሽም። ትናንት ትናንትና ነው። በቃ ዛሬ ነው ያለ ነው። አሁን ላይ መልካም ሰሪ ከሆንሽ ትወደጃለሽ፣ መጥፎ ሰሪ ከሆንሽ ትወደሻለሽ። አለቀ። ስለዚህ በእስር ቤት ኩዌት ያሉ እስር ቤት ያሉ ልጆች ሁሌም በየቀኑ እየደወሉ እያለቀሱ እየጮሁ ነው። እባካችሁ ድረሱላቸው ወንድም እህቶቼ፣ እስር ቤት ላሉ ሰዎች ጩሁላቸው። መንግስትም ኤምባሲም ይመልከታቸው፣ ጉዳያቸው ቶሎ ይታይና ወደ ሀገራቸው ይግቡ። ያለ ኃጢአታቸው ያለ ስራቸው የማዳሞች ብቻ እየተሰማ የእነሱ ጩኸት ብቻ እየተሰማ ወገኖቻችን በየቦታው አረገፉ፣ አለቁ። ያለ ፍርዳቸው ፍርድ አመት 2 ዓመት የታሰሩ፣ ተደብድበው፣ ገንዘባቸው ተቀምተው፣ ተደፍረው፣ አንገታቸው አንደበታቸው ተዘግቶ ታስረው፣ እንዴ በጣም የሚያሳዝን ግፍ እኮ ነው እየተሰራ ያለው። ስለዚህ እነዛ ሳውዲ አረቢያ ያሉ እስር ቤት ያሉት ኦኦ ጮት እየጮሁ ነው። ምን አለበት አሁን እስቲ ትናንትና በሰራችሁት ስራ እግዚአብሔር ይቅር እንዲለላችሁ ህገወጥ ደላሎችም በዚህ ነገር ብትተባበሩን ብትረዱን፣ እውነት እርዱን እስኪ፣ ከእግዚአብሔር ታገኙታላችሁ፣ ኃጢአታችሁ ይቀንስላቸዋል። እውነቴን ነው የምነግራችሁ። እርዱ እስኪ ተባበሩ። ኢትዮጵያውያን ወገኖቻችሁን ለማውጣት ሁላችሁም ተሳተፉ፣ ተንቀሳቀሱ። የአንድ ሴት ህይወት እናትርፍ። እናት ነች፣ እናት ነች። የዚህ ዓለም ሴት ማለት የዚህ ዓለም እንቁ ነች። የዚህ ዓለም ብርሃን ነች። ሴት ማለት የሁላችንም የመገኛ መመንጫ የምልክት መነሻችን ነች። ሴትን ካላከበርን፣ ዝም ብለን እየዘረጠጥን ሴትን የሚንቅ፣ ሴትን የሚዘረጥጥ፣ ሴትን የሚያወርድ ራሱ የተዋረደ ወራዳ። በቃ ርር በሉ። አዎ፣ ሴትን ሸርሙጣ የሚል ራሱ ሸርሙጣ የሆነ ነው። ባለጌ የሚል ራሱ ባለጌ የሆነ ነው። ሴት ክብር አላት። ሴት እኮ ነች ለሁላችንም የመምጫ ምልክት መገኛ። አሃ እናትክን እያመሰገንክ፣ እናትክን እየወደድክ ሌላ ሴት እየተሳደብክ ነው። እናት እንደዚህ ትሁን፣ የራስክን እናት እያስቀመጥክ የሌላውን እናት እንደዚህ ትሁን አይደለም፣ አያስፈልግም። ማንም ሰው እንዲሳደብ ፍቃድ የለውም። በተለይ ፌስቡክ ላይ ማንም አፉን መክፈት የለበትም። ሁሉም ወገን ለመርዳት መስራት ነው ያለበት። ይህ ሁለተኛው መልእክቴ ደግሞ በሳውዲ አረቢያ የምትገኙ እህት ወንድሞቼ እባካችሁን ይሄ green card ተጀምሯል፣ process ተጀምሯል እየተባሉ ደላሎች አሁንም ወረቀት ለማስጨረስ ሩጫ ተጀምሯል እያሉ ብር እየተቀበሉ ነው። አሁንም ጥንቃቄ አድርጉ። ምንም የተጀመረ ነገር የለም። ይሄ መልእክቴ ነው። አዎ በቃ ስለዚህ ገንዘባችሁን እየተበላችሁ ነው። ጥንቃቄ አድርጉ። ዝም ብላችሁ ገንዘባችሁን ማውጣት ሰው ማይሰለቸው። እንጠንቀቅ። በማንኛውም ሀገር ላይ የሚሆን ነገር እርጋታ ያስፈልገዋል። ይሄ መልእክቴ ነው። እንጠንቀቅ፣ እንጠንቀቅ። አሁንም ደግሜ የምናገረው ሶስተኛው መልእክቴ፣ ምክንያቱም ምንድን ነው አሁን ሶስተኛውና ዋናው መልእክቴ፣ በጣም አስፈላጊ የምለው መልእክቴ፣ በስደት አገር ላይ ያላችሁት ወንድሞቼ ገንዘብ አልያዝንም፣ ገንዘብ አልያዝንም፣ ምን ይዤ ልሂድ፣ ትንሽ ቀን ልስራ፣ ትንሽ ቀን ልግፋ፣ የዛሬ ዓመት እገባለሁ፣ ከነገ ወዲያ እገባለሁ እያላችሁ ጊዜ እየሰጣችሁ፣ ጊዜ እየሸሻችሁ፣ ጊዜ እየካዳችሁ ያላችሁ ወንድሞች አላችሁና እባካችሁን ከዚህ ነገር ተጠንቀቁ መልእክቴ ነው። ምክንያቱም ጤና እየተጎዳ አንዲት እህታችን አሁን በአንድ ኩላሊቷ እየሰራች ያለች እሷን ልጅ ሰሞኑን አቀርባታለሁ። አንዷ ኩላሊት የለም፣ አንዷ ኩላሊት ነው ያላት፣ ግን በዛች ኩላሊቷ እየሰራች ነው ያለችው። በወር 500 ታወጣለች ብር፣ በዱባይ ነው መሰል ገንዘቡ ለማሳጠብ። አሁን የዚች ልጅ ህይወት አያሳዝንም? አያሳዝንም ወገን? እኔ ስሰማም ባይን የመጣኝ፣ ምክንያቱም በአንድ ኩላሊቷ ብር ፍለጋ ሁለተኛው ኩላሊቷ ቢያልቅ እኮ የሰራችው ብር አይደለም የኢትዮጵያ ብር ቢጨመርላት አትድንም። እስኪ ለጤናችሁ ጊዜ ስጡት፣ ለጤናችሁ እድል ስጡት። እስኪ ውሃ ጠጡ፣ ምግብ ብሉ። ሁሌ ምክሬ ነው። ራሳችሁን ጠብቁ። ይሄ ሁሌ የምመክራችሁ ምክር ነው። ደግሞ ታማችሁ ታማችሁ በቃ ህመሙ የተሰማችሁ ዕለት ቶሎ ወደ ሀገራችሁ ለመግባት process አድርጉ። በተለይ አሁን ጠፍተው እየሰሩ ያሉት ናቸው በበሽታ። ዛሬ ጳውሎስ ሆስፒታል ስንቱ ኩላሊትና ጉበቱ ፈርሶ ፈርሶ እግዚኦ ማለት ስንቱ ጳውሎስ አይኔ ያየው ነው። ሌላ ስንት ሆስፒታል አረብ ሀገር የመጡ እህቶች የተኙ አሉ። አንዷ እናቷን ይዛ ተኝታለች። እናቷ ሲገርመኝ ምን ሆነው ነው ብዬ ስጠይቃቸው ትልቅ ናቸው። አይ እናቴ አረብ ሀገር ነበረች፣ ወደ 18 ዓመት ነበረች የተቀመጠችው። አሁን ይኸው ኩላሊቷ አንዱ በቃ ከጥቅም ውጭ ሆኗል። በአንዱ ነው፣ አንዱ ደግሞ dialysis እያደረገች ነው። አያችሁ አይደል? መጨረሻ ላይ የሆነ ችግር ሲደርስብን ወደ እግዚአብሔር መጮህ፣ ውሪ ማለት፣ የሆነ መፍለስ፣ ችግር ማምጣት ሳይሆን አሁን በቁማችን እያለን በየቤቱ እያለን ጥንቃቄ ልናደርግ አይገባም ወገን? ቶሎ በልታችሁ ወደ ስራ አትግቡ። የአንጀት መጠላለፍ ብዙ ሰው እያጠቃ ነው። ትርፍ አንጀት፣ ጨጓራ መቃጠል፣ መናደድ፣ ሁሉን ነገር እየተዋችሁ እየረሳችሁ በሰላም ወደ ጋራችሁ እስክትገቡ ድረስ የምትሰሙት ክፉ ነገር ሁሉ መተውን ያለባችሁ። የቤተሰብ ችግር ትሰማላችሁ፣ የወገኖቻችሁ ችግር ትሰማላችሁ፣ የአሰሪዎቻችሁ ጭቅጭቅ አማረራችኋ፣ ጨጓራችሁ አልቆ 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 ተልጦ ተልጦ ባዶውን ቀረ። እናንተ እኮ ለዚች ሀገር ታስፈልጋላችሁ። አይምሰላችሁ፣ አታስፈልጉ የሚሏችሁ እነሱ ስለማያስፈልጉ ነው። እናንተ ግን ለኢትዮጵያ በጣም ታስፈልጋላችሁ። ምክንያቱም የኢትዮጵያ ሕዝብ ግማሽ በግማሽ ልበላችሁ አረብ ሀገር ባለ ቤተሰቡ ነው እየተተዳደረ ያለው። ቤትም ቢሆን እየተሰራ ያለው አረብ ሀገር ያለው ቤተሰብ ነው። አሜሪካና ካናዳ ያሉ ደግሞ ለቤተሰቦቻቸው ሰርተው ወይም ደግሞ እዛው ራሳቸው ቤት ሰርተው ይኖራሉ እንጂ እንደዛ ሰርተው መጥተው ሀገራቸው ላይ መስራት የሚፈልጉ ብዙዎቹም አይገኙም። ካሉም እግዚአብሔር ይስጣቸው። አሁን ግን እየነገርኳችሁ ያለሁት እናንተ ታስፈልጓታላችሁ። ለማ? ለእምዬ ኢትዮጵያ፣ ለእናታችሁ፣ ለአባታችሁ፣ ለወንድሞቻችሁ፣ ለእምነታችሁ አስፈላጊዎች ናችሁ። የምርጦች ምርጥ ናችሁ። ስለዚህ እናንተ ራሳችሁን ካልጠበቃችሁ፣ ጤናችሁን ካልጠበቃችሁ፣ ጤና እግዚአብሔር ጤናችሁን ጠብቁ እንጂ ጤና እኔ እዚህ ጋር ትስማሙም ባትስማሙ የምነግራችሁ ነገር አለ። ጤናችሁ ካጣችሁ በኋላ እግዚአብሔር ለምን ጤናዬን አሳጣኝ ብላችሁ ብትሉት አይሰማችሁም። ለምን? መጀመሪያ ሲፈጥራችሁ ንጹህ ኩላሊት፣ ንጹህ ሳምባ፣ ንጹህ አይምሮ፣ ንጹህ ነገር ሰጥቷችኋል። እሱን ተንከባክባችሁ የመጠበቅ የእናንተ ትግል እንጂ እግዚአብሔር ጤና አይሰጥም። መጀመሪያ የሰጣችሁ ስጦታ አለ፣ እሱን መጠቀም ነው። ሁሌ ግን ስታበላሹ እያመጣ የሚተክልላቸው እንዳይመስላችሁ። እንዲህ አይነት ነገር የለም። ስትታመሙ ወደ እግዚአብሔር የምትጮሁ ከመታመማችሁ በፊት ግን ራሳችሁን ብትጠብቁ እግዚአብሔርን መርዳት ያህል ማለት ነው። እውነቴን ነው የምነግራችሁ። ስለዚህ ሁሌም ጸሎት እናድርግ ለወገኖቻችን፣ ለእህቶቻችን እስር ቤት ጸጉራቸው ተንጨባሮ ተስፋ ቆርጠው ራሳቸውን ለማጥፋት የሚሞክሩ፣ በየሆስፒታሉ ታመው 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 በየሆስፒታሉ ሙተው በየፍሪጁ በየመሳቢያው ተቀርቅረው ተሰግስገው ተሰግስገው ያሉ ወገኖቻችንን እናስባቸው። ይህን እናደርግ። ስትታመሙ ከመምጣት ሳትታመሙ ወደ አገራችሁ ለመግባት ሞክሩ። እኔ የኔ ዘመድ የኔ ቤተሰብ ዘመዴ ነች፣ የአክስቴ ልጅ ነች። ወደ 18 እና 19 ዓመት እዛው ነች። ለምንድን ነው ማትመጣው ብዬ ስጠይቃቸው ከዚህ ከመጣች ኩላሊቷ ጤና ስለሌለው ከዚህ ከመጣች ኩላሊቷ ማጠቢያ ምናምን ከባድ ስለሆነ እዛው እየታጠበች እዛው ትስራ። እንዲህ ብሎ ኑሮ አለ ወገን? እንዲህ ብሎ ኑሮ አለ ወይ? ስለዚህ ኩላሊታችሁ ወርቅ ነው። ጉበታችሁ፣ ጨጓራችሁ እያለቀ ነው። ስለ ጤንነታችሁ ነው እየነገርኳችሁ ያሉት። ከአሰሪዎቻችሁ ጋር አትነታረኩ፣ አትጨቃጨቁ። መጀመሪያ ላይ የሰጣችኋቸው ፊት አለ። በተለይ ለወንዶች የምትሰጡት ፊት አለ። እሱ ፊት ሲቀርባቸው እናንተ ላይ ዱላ፣ ድብደባ ማምጣት ይጀምራሉ። ይህንም ሌላ ጊዜ ስለሚመጣበት አሁን አልነካካውም፣ የደረሰኝ መረጃዎች ስላሉ። ስለዚህ የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ የዛሬው መልእክቴ ይህን ይመስላል። ሰምተን ተግባር ላይ የምናውል ሰዎች ያርገን። ሰምተን የምንተገብር ሰዎች ያርገን። ሰምተን የምንፈጽም ሰዎች ያርገን። ዛሬ ወገን እያለቀ ወገን ራስ በራሱ እየተጨካከነ ባለበት ዘመን ዛሬ ራሳችን አይምሯችንን ማሰራት ግዴታ ይለብናል። ዛሬ ህይወታችን በጣም አደጋ ላይ ነው ያለው። ራሳችንን እንጠብቅ። አንድ መልእክት አለኝና እሱን መልእክት ማስተላለፍ ስለምፈልግና ቢያንስ ወገኖቻችን በዱባይ አካባቢ ያላቸው ወንድሞቻችን አልቃስሚያ ሆስፒታል ተኝቶ የነበረ አንድ ወንድማችን በጣም ያ ከፎቅ ላይ ወድቆ ባለፈው ቪዲዮ ላይ ያያችሁት ልጅ ፎቅ ላይ ወድቆ ቤተሰብ እዛ ዱባይ ምንም ሰው የለውም፣ ሆስፒታል ገብቶ ነበረ። አሁን ደግሞ ከሆስፒታል ወጥቶ ምናልባት እስር ቤት ላናስገባ ነው እያሉት ነው። እስር ቤት ሊገባ ነው ማለት ነው። እስር ቤት ከገባ ደግሞ የልጅ ጤና የለውም። ቢያንስ አይምሮውን እየተጎዳ ነው ያለው ወጣት ልጅ ባለፈው ቪዲዮ ላይ ያቀረብኩት።
አሁን ከሆስፒታል ሲወጣ ተሯሩጣችሁ ወገን ወገናችሁ ነውና ያልተቻላችሁን አርጋችሁ በእግዚአብሔር ስም እየጠየኳችሁ ከዛ እስር ቤት አውጥታችሁ ወደ ሀገሩ ብትልኩት ይሄ ከእግዚአብሔር ታገኙታላችሁ። መልእክቴ ነው። ወንድማችን በጣም ችግር ላይ ነው ያለው። ራስክን ከፎቅ ጥለሃልና እንደገና የዱባይ ፍርድ ቤት ይፈልግሃል ብሎ ተብሎ እስር ቤት ከገባ መውጫ የለውም፣ ጤና የለውም፣ እጁ እግሩ ተሰብሯል። ከዚህ በኋላ አይምሮ ምንም አይናገርም አይጋገርም። እህቱ ወደ ቤይሩት ነው ወደ ኩዌት አካባቢ ነው ያለችው። ሁሌም ጠዋት ማታም በለቅሶ አይኗ ሊጠፋ ነው። ሁሌ እያለቀሰች ነው። የሰው ያለህ፣ የኢትዮጵያ ሕዝብ ያለ፣ የኢትዮጵያ አምላክ ያለ ድረሱልኝ ለወንድሜ። ወንድሜ እጄ ላይ ላጣው ነው፣ ሊሞትብኝ ነው፣ ሊታሰርብኝ፣ ድረሱልኝ እያለህ ነው። በጣም የሚያሳዝን ልጅ ነው። እባካችሁን ስለ እግዚአብሔር ብለን በዱባይና በአካባቢው በአልቃስሚ አካባቢ፣ በሻርጃ አካባቢ እንዲሁም በተለያየ ሀገር ላይ አካባቢ ያላችሁ የዱባይ እህት ወንድሞቼ፣ የኔን ስራ የምትወዱ የምታከብሩ፣ ለወገኖቻችሁ የምትጨነቁና የምታስቡ ወንድሞቼ በፈጣሪ በፈጠራችሁ በፈጣሪ ስም ብያችኋለሁ። ይህንን ወንድማችንን እናድነው፣ እንታደገው። ያለውን ነገር ተነጋግረን ተናግረን ሰው ስለሌለው ነው እዛ ጋር ወደ ሀገሩ የሚመለስበትን መንገድ እርዱት። እህትየዋ ልትሞት ነው ከዛ በጭንቀት። ስለ ፈጣሪ ብለን እንረዳዳ፣ እንደጋገፍ ወገን። ዝም ብለን የማይመለከተን ቦታ ከምንገኝ የሚመለከተን መልካም ስራ ሰርተን በመልካም ቦታ ላይ እግዚአብሔር እንዲያስበን እናድርግ። ይህንን ወንድማችንን የታደገች ወይም የታደገ ሰው እኔ በእውነት ከልቤ ላይ በጣም ትልቅ ቦታ ሰጠዋለሁ። በእግዚአብሔር ዘንድም ትልቅ ቦታ እንዲያገኝ አደርገዋለሁ። እኔ አድራጊ ሳልሆን በእውነት ለሱ ብዬ ብዙ ጸሎት አደርጋለሁ። እውነት በጣም አመሰግነዋለሁ። እባካችሁ ይህን ነገር እናድርግ እስኪ፣ ተባብረን ተጋግዘን ይሄ ወገናችን ወደ ሀገሩ እንመልሰው። በጣም ጭንቀት ላይ ነው ያለው። አመሰግናለሁ። ደግ ደጉን እናስብ፣ በጎ በጎውን እናስብ። ደግነት መልሶ ይከፍላል። ወዳችኋለሁ፣ አከብራችኋለሁ። በደህና አደሩ። Thank you.